የሀገር ፍቅር ስሜት በእርሱ ዘንድ ሙሉ ነው። የኢትዮጵያ ሉዓላዊነት ሚስጥር የሆነው ጀግናው የሀገር መከላከያ ሰራዊት እብሪተኛውና አሸባሪው የህወሓት ቡድን ከግብረ አበሮቹ ጋር በመሆን በሀገር ህልውና ላይ የደቀነውን አደጋ እየመከተ አንጸባራቂ ድል እየተቀዳጀ ይገኛል። የኢትዮጵያ ኩራት ለሆነው መከላከያ ሰራዊት የአዲስ አበባ ከተማ አስተዳደርም በደጀንና በግንባር ያለውን አጋርነት አጠናክሮ ቀጥሏል። የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር የክፍለ ከተማው ህብረተሰቡን በማስተባበር ለሰራዊቱ ያዘጋጀውን ስንቅ ግንባር ድረስ በመሄድ አስረክቧል። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ሰራዊቱ የሀገርን ሉዓላዊነት ለማስጠበቅ እየከፈለ ላለው መስዋዕትነት ያላቸውን ክብር ገልጸው የክፍለ ከተማዋን ነዋሪ ባለሀብቶችና አርሶ አደሮችን በማስተባበር ለሰራዊቱ ከ10.5 ሚሊዮን ብር በላይ የሚገመት ስንቅ መዘጋጀቱን ተናግረዋል።
ለሀገራቸው ህልውና ለሀገራቸው ደህንነት የቆሙትን ሰራዊታችንን አሁንም ከልብ ለነሱ ክብር መስጠት እንፈልጋለን። እኛም ከጎናቸው ነን። በሁሉ ነገር ለማገዝ፣ ለመደገፍ፣ ደጀን ለመሆን እኛም ከጎናችሁ መሆናቸውን ልንገልጽላችሁና እንዲሁም የክፍለ ከተማችንን መልእክትም ጭምር ለማስተላለፍ ነው የመጣ ነው። ዛሬ ላይ ወደ 10.5 ሚሊዮን የሚገመት ነው ይዘን የመጣ ነው። በውሃ፣ በዳቦ፣ በምግብና በሌሎች አስፈላጊ በሆኑ ጉዳዮች የተወሰነውን ያክል ለዛሬ ይዘን መጥተናል። ነገር ግን ይሄ ድጋፋችን ለማድረግ ብቻ ሳይሆን ግዴታችንም ስለሆነ ማለት ነውና እስከ መጨረሻው ድጋፋችን ይቀጥላል።
ድጋፉን የተረከቡት የግንባሩ አስተባባሪ የህዝቡ የማይቋረጥ የደጀንነት ተግባር ለሰራዊቱ ትልቅ ጥንካሬ መሆኑን ገልጸዋል።
ህዝባችን ከዳር እስከ ዳር በመንቀሳቀስ ለሰራዊቱ ድጋፍ እያደረጉ መሆኑን የሚታወቅ ነው። ህዝባችንም አሁንም በተጠናከረ የጸጥታ ኃይል እያጠናከረ በአካባቢ ያለ የሚፈጠሩ ችግሮችን እያስወገደ እየሰራ እንዳለ የሚያሳይ ነው። ህዝባችን የከተማ አስተዳደር የላፍቶ ክፍለ ከተማ ወክላችሁ የመጣችሁ እኛም በሰራዊቱ ስም ከልብ እናመሰግናለን። አሁንም ለማስተላለፍ የሚፈልገው በግንባሩ ብቻ ሳይሆን የታጠቀ ኃይል መከላከያ ራሱ ሊመክት የሚችልበት አቅም አለ።
የከተማው አስተዳደር ሰራዊቱን ለማበረታታት በትኩረት እንደሚሰራ የአዲስ አበባ ከተማ አስተዳደር ምክር ቤት የመንግስት ረዳት ተጠሪ አቶ ተተካ በቀለ ገልጸዋል።
መላ የከተማችን አመራር በሁሉም ምሽጎች፣ በሁሉም ግንባሮች በመገኘት ሰራዊቱን አሁን በምናደርገው መንገድ እያበረታታ ነው ያለው። ይሄ ቀደም ብለው የተናገሩት ባልደረቦቼ እንዳሉት በጣም ተጠናክሮ ይቀጥላል። ከጎናችሁ ነን። በእርግጠኛነት እናሸንፋለን። በአጭር ጊዜ ይህንን ወራሪና አሸባሪ ኃይል ደምስሰን የሀገራችንን ቀጣይነት ማረጋገጥ ብቻ ሳይሆን የሀገራችን የመነሳት ዘመን እንዲበሰር እርግጠኛ ሆነን እንሰራለን።
የህልውና ዘመቻው ከግብ እስኪደርስ ድረስ የአዲስ አበባ ከተማ ነዋሪዎች በደጀንና በግንባር የሚያደርጉትን ድጋፍ አጠናክሮ እንደሚቀጥሉ የአዲስ አበባ ከተማ አስተዳደር የዲሞክራሲ ስርዓት ግንባታ ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ እጅጉ ተናግረዋል።
ወታደር መሆን ለዛም የኢትዮጵያ ወታደር መሆን መታደል ነው፣ መታደል ነው። ትልቅ ክብር ያለው ነው። የአዲስ አበባ ሕዝብ፣ የአዲስ አበባ ማህበረሰብ አመራሩን ከእናንተ ጎን መቆም እስከ መጨረሻው መቃብራቸውን እስከ መጨረሻ እስከምናረጋግጥ ከእናንተ ጎን መሆናችንን ለማረጋገጥ እፈልጋለሁ።
የንፋስ ስልክ ላፍቶ ክፍለ ከተማ እስካሁን የሽብር ቡድኑን ህወሓት እየተፋለመ ለሚገኘው መከላከያ ሰራዊት ከ300 ሚሊዮን ብር በላይ ድጋፍ ማድረጉም ተመላክቷል።